ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ብያለሁ። ሳምንታችሁ እንዴት ነበረ? እኔ ጋ ሁሉ ሰላም ነው። ዛሬ ደግሞ እንግዲህ በተለየ ርዕስ መጥቼላችኋለሁ። መልካም ጊዜ፣ መልካም ቆይታ። ታዲያ ቪዲዮን ከመጀመራችሁ በፊት like፣ subscribe እና comment በማድረግ እንዲሁ የቤተሰብ አባል መሆን ይችላሉ። መልካም ጊዜ፣ መልካም ቆይታ ከእኔ ጋር። እሺ እንግዲህ ዛሬ ይዤላችሁ የመጣሁት ርዕስ ምንድን ነው የሚለው እንግዲህ በርቀት ፍቅርን ወይም ጓደኛሽን ወይም ፍቅረኛሽን እንዴት አድርገሽ ነው የራስሽ ማድረግ የምትችይው ወይም ደግሞ አንቺን አንቺን ብቻ እንዲያስብ ማድረግ የምትችይው። ስለዚህ እነዚህን አምስት ነገሮች ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ከቆያችሁ የምትጠቀሙበት ነው ብዬ አስባለሁ። መልካም ጊዜ፣ መልካም ቆይታ። እሺ የመጀመሪያው እንግዲህ እሱም መስማት ምን ያህል እንደሚያስደስትሽ መናገር ለሱ ማለት ነው። እንዴት ነው እሱም መስማት የሚያስደስትሽ? ምክንያቱም እሱ like በሚያወራሽ ሰዓት like እሱ maybe sometimes አይመቸኝም፣ እንቅልፌ መጥቷል፣ ደክሞኛል ሊልሽ ይችላል። ምክንያቱም ግንኙነታችሁ በስልክ ብቻ ነው የሚሆነው። So በስልክ ብቻ ከሆነ ግንኙነታችሁ ምንድን ነው ማድረግ ያለብሽ? ይህንን አጋጣሚ ተጠቅመሽ አንቺ ማድረግ ያለብሽ ነገር የመጀመሪያው እንግዲህ እሱም መስማት ብቻ እንደሚያስደስትሽ፣ ከሱ ውጭ የሌላ ሰውን ድምፅ መስማት እንደማያስደስትሽ ልታሳውቂ ይገባል። ይህም በሚሆን ሰዓት እንግዲህ እሱ ምን ማሰብ ይጀምራል? Okay የኔ ድምፅ ነው የሚያስደስታት፣ ስለዚህ ሌላ ሰው እቺ ሴት አትወድም ወይም ደግሞ አታዳምጥም ወይም አትደዋወልም እና በአንቺ ሙሉ confidence ይኖረዋል ማለት ነው። የእሱን ድምፅ ብቻ እየሰማሽ ውለሽ ብታድሪ ደስተኛ እንደምትሆኝ ንገሪው ለሱ። እሱ ታዲያ በዚህን ሰዓት ምላሹ ምን ሊሆን እንደሚችል ታውቂያለሽ? በጣም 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 ፍቅሩ ይጨምራል ማለት ነው። ላንቺ ያለው አመለካከት ወዲያውኑ ነው የሚቀየረው። ምክንያቱም ምን ያስባሉ ወንዶች? እሱን ብቻ እንደምታስቢ ነው የሚያውቀው ማለት ነው። እና መሆንም ያለበት የርቀት ፍቅር ነው እና በቃ ማድረግ የምትችሉት በስልክ ብቻ ነው ግንኙነታችሁ። ሌላ ምንም አማራጭ የላችሁም ከስልክ ውጪ። So እሱም ማዳመጥ የዘወትር ተግባርሽ አድርጊ። እሱ የሚናገርሽን ነገር፣ እሱ የሚያወራውን ነገር ሁላ ምንድን እንዳወራ ቃል በቃል ራሱ ለማስታወስ መሞከር ብትችይ አሪፍ ነው። ምክንያቱም ምን ያህል ለሱ ቦታ እንዳለሽ፣ ምን ያህል ጊዜ እየሰጠሽው እንዳለ፣ ምን ያህል እንደምታፈቅሪና እንደምትወጂው ያውቃል ማለት ነው። ይህም በምታደርጊበት ጊዜ እንግዲህ በሱ ቦታ በሱ ልብ ውስጥ ያለሽ ቦታ ከፍ ያለ ደረጃ እንዲሰጥሽ ያደርጋል ማለት ነው። ስለዚህ ይህም በምታደርጊበት ሰዓት እሱም እንግዲህ ሌላ ሰውን ማየት ያቆማል ወይም ማየት አይፈልግም ማለት ነው። እዚህ ጋር የምትወደው የራሱ የሆነች ከሱ ውጪ መስማት ማየት የማትፈልግ ሴት እንዳለች ስለሚያስብ እሱም ሙሉ ትኩረቱን ወደ አንቺና ወደ አንቺ ብቻ ያደርጋል ማለት ነው። ምናልባትም ስራ ኖሮበት የሆነ አጋጣሚ ኖሮበት ላያነሳልሽ ይችላል። So understand ማድረግ አለብሽ። ብዙውን ጊዜ ሴቶች እንደዚህ አይነት ነገር ሲፈጠር በርቀት እስከሆነ ድረስ like ወይ ሌላ ሴት ጋር ሆኖ ይሆን እንደዚህ እንደዚህ አይነት ነገሮች ልናስብ እንችላለን። በፍጹም እንደዚህ ማሰብ የለብንም። ማሰብ ያለብን መልካም መልካም ነገር ነው። ስለዚህ ይህንን በማድረግ እንግዲህ እሱን በመረዳት እሱን ብቻ መስማት እንደሚያስደስትሽ፣ እሱ የሚናገራቸው ቃላቶች በጣም ልብሽን እንደሚያርሱት፣ እንደሚያስደስቱት፣ እንደዚህ እንደዚህ አይነት ነገሮችን ለሱ በመንገር እንግዲህ እሱን አንቺ ልብ እሱ ልብ ውስጥ ራስሽን ማግኘት ትችያለሽ ማለት ነው። ሌላኛው እንግዲህ ሁለተኛው እንግዲህ ምንድን ነው እሱ ለስልኩ ዝግጁ መሆን አለብሽ። ያ እንዴት ነው ለስልኩ ዝግጁ የምትሆኝው? ምክንያቱም እሱ በተመቸው ሰዓት ሊደውል ይችላል። Maybe አንቺ ሀገር ውስጥ ካለሽ እሱ ደግሞ ውጭ ሀገር ካለ የትኛውም ሀገር ሊሆን ይችላል። Maybe ሰዓታችሁም አንድ አይነት ላይሆን ይችላል። አንቺ ስተኝ እሱ የሚነሳበት፣ እሱ ሲነሳ አንቺ የምተኝበት ሊሆን ይችላል። So ይሄንን ነገር ማጥበብ የምትችይው በምን መልኩ ነው? Yeah, maybe እሱ በሚተኛበት ሰዓት ነው ሊደውልልሽ የሚችለው። ምክንያቱም የተለያየ ዓለም ስትኖሩ ሰዓት አቆጣጠራችንም ምሽቱም ሌሊቱም አንድ አይነት አይደለም። So እሱ maybe ከሌሊቱ 8 ሰዓት ሊሆን ይችላል፣ 9 ሰዓት ሊሆን ይችላል የሚደውልልሽ። So በዛን ሰዓት አንቺ stand by ሆነሽ ዝግጁ ሆነሽ መጠበቅ፣ እንቅልፍ ይዞሽ እንዳይሄድ።
ከዛ ውጪ ደግሞ እሱም ሊያመቻችልሽ ይችላል። እሱ በሚደውልበት ሰዓት ስራ ላይ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ፣ አንዴ ቤት እያጸዳው ነው፣ አንዴ ምግብ እየሰራው ነው፣ አንዴ ሱቅ ላይ፣ እንደዚህ አይነት ምክንያት እንዳታስቀምጭለት። በቃ ለስልኩ ዝግጁ ሆነሽ ልክ ሲደውል አንስተሽ አናግረሽ ስትጨርሺ የራስሽን ስራ መስራት መጀመር ትችያለሽ ማለት ነው። ይሄኛው እንግዲህ የፍቅር ግንኙነታችሁን እንዴት አድርጎ ማጥበቅ እንደሚቻል እየነገርኳችሁ ነው። እና በዚህ መንገድ ፍቅራችሁን በደንብ አድርጋችሁ ማጠንከር ትችላላችሁ ማለት ነው። ምሳሌ አንዳንድ ጊዜ እሱ በሚደውል ሰዓት አላየሁትም፣ ስልኬ ቻርጅ ላይ ነበረ፣ ቻርጅ ዘግቶብኝ ነበረ፣ silent ነበረ፣ የተለያዩ ምክንያቶች በምትሰጪ ሰዓት ርቀት ላይ እስከሆነ ድረስ እሱ ሊያስብ የሚችለው ሆን ብለሽ ወይ ከሌላ ሰው ጋር ሆነሽ ወይ አልፈለግሽውም፣ እንደዚህ እንደዚህ መጥፎ negative የሆኑ ሀሳቦች ናቸው ሊመጡበት የሚችሉት። ይህንን እንዳያስብ ምንድን ነው የምታደርጊው? ለስልኩ ዝግጁ ሆነሽ መጠበቅ አለብሽ። ተመሳሳይ ሰዓት ነው የሚደውለው። So በዛይ ሰዓት ራስሽን ready አድርገሽ ሌሎች ስራዎች ቢኖሩሽ እንኳን ነገሮችን እስከሚስተካከሉ ድረስ በርቀት እስከሆነ ያላችሁት ያችን time ለሱ ስጭ። አንድ ሰዓት ቢፈጅ ነው or 30 ደቂቃ ሊሆን ይችላል። ያችን ሰዓት ግን ለማንም አትስጭበት። እሱ በደወለ ሰዓት ቶሎ ብለሽ ስልኩን ማንሳት፣ በቃ ከሱ በኋላ ነገሮችን ማድረግ ስለምትችይ ማለት ነው። እና ይሄንንም እንትን ብትጠቀሙበት እላለው ሴቶች። እና በርቀት ፍቅር እንዲህ እያደረጋችሁ በጣም ጥብቅ እንዲል ፍቅራችሁ ማድረግ ትችላላችሁ። አንቺን አንቺን ብቻ እንዲል ማለት ነው። እና በዚህ መልኩ ደግሞ ማስተካከል ይቻላል ማለት ነው። ሶስተኛው እንግዲህ ምንድን ነው እሱ? ሶስተኛው በጋራ የሚያዝናናችሁን ነገሮች share መደራረግ። Like ምንድን ነው እሱ? ለምሳሌ እያወራችሁ ቀልድ ሊሆን ይችላል። እየተቀላለዳችሁ መሳቅ ሊሆን ይችላል። ለምሳሌ movie ከሆነ የምትወጂው እሱም ስለ movie እያወራሽ የሚያስቁትን ነገሮች part ኦች like እንደዚህ እንደዚህ ደስ የሚሉ ፈታ ሊያደርጉ የሚችሉ like ወሬ ሊያስረዝሙ የሚችሉ ነገሮች እያወራችሁ አንቺም እንደዚህ ነው እንደዛ ነው like ድርቅ እንዳይል ወሬው አለ። ለምሳሌ እንዴት ነሽ? ደህና ነሽ? ሰላም ነው? ቤተሰብ ደህና ነው? እናትህ፣ አባትህ፣ እህትህ፣ አጎት፣ አያት፣ ከዛ በኋላ ያልቃል ወሬው ማለት ነው። እና ትተፋፈራላችሁ። ምን ልበላት፣ ምን ልበላት፣ ምን ልበላት ምናምን መባባል ትጀምራላችሁ። ያ ነገር እንዳይፈጠር በመሀል ከሰላምታ በኋላ ቀልድ ነገር ጣል፣ በመሀል ስለ ውሎ መጠየቅ፣ እንዴት ነበር ትላንት እንዲህ አይነት movie አይቼ እንደዚህ እንደዚህ ይሄ part ኡ ተመችቶኛል፣ ይሄ እንደዚህ ባይሆን like መወያየት ስለዛ ነገር ማለት ነው። እና ስለ ውሏችሁ ማውራት፣ እነዚህ እነዚህ ነገሮች በማውራት ወሬውንም በጣም እየናፈቃችሁት like በቃ ባላለቀ እስከምትባባሉ ሰዓቱ ባልሄደ እስከምትባባሉ ያክል ታወሩና ከዛ በኋላ እየተነፋፈቃችሁ ስልክ ትዘጋላችሁ ማለት ነው። ድርቅ ያለ ከሆነ ግን የመሰለቻቸት ነገር ሊመጣ ይችላል። So ድርቅ እንዳይል ቀልድ ነገር ልክ እንደ ጨነስነስ እያረጋችሁ ያው ፍቅራችሁን ማጠንከር ትችላላችሁ። ምክንያቱም ርቀት ላይ ስለሆናችሁ ምንም ማድረግ አይቻልምና። አዎ እሺ። አራተኛው ደግሞ ትዕግስተኛ መሆን ነው። ትዕግስተኛ maybe sometimes like እንደነገርኳችሁ ነው መግቢያዬ ላይ እሱ ስራ ላይ ሆኖ ሊሆን ይችላል። የሆነ አጋጣሚ አጋጥሞት ሊሆን ይችላል። ወይ ስትደውይ ልታጪ ትችያለሽ፣ ወይ የስራ ሁኔታ ላይፈቅድለት ይችላል። So በዛ መሀል ያው በርቀት ሲሆን በነገራችን ላይ ተነጋግራችሁ እንኳን መግባባት ይከብዳችኋል አይደል? አዎ ተነጋግራችሁ ራሱ እንጂ የሆነ ንድድ የምትሉበት ሰዓት አለ። ያ እንዳይፈጠር ጥንቃቄ ማድረግ አለባችሁ። ልክ ነሽ አንቺ ልክ ልትሆኝ ትችያለሽ። ነገር ግን ማድረግ ያለብሽ ትዕግስት፣ ትዕግስት ተነጋግረሽ ለመፍታት መሞከር። እሱ ሲናደድ አንቺ ረገብ፣ አንተ ስትናደድ እሷ ረገብ፣ እንደዛ ማድረግ ነው ያለባችሁ። እንጂ ሁለታችሁም ተናዳችሁ ሂድ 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 ሂድ፣ ከዛ በኋላ መጥፎ ንግግሮች በመሀል ሊኖሩ ይችላሉ። So ያንን ነገር ስትነጋገሩ ደግሞ ቂም መያያዝ ሊመጣ ይችላል። So የሆነ ስትጣሉ አንቺ እንዲህ ብለሽኝ፣ አንተ እንዲህ ብለኸኝ ነገሮች ሊፈጠሩ ይችላሉ እና ቂሞች እየተፈጠሩ እየተከማቹ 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 ሆዳችሁ ውስጥ ትይዙ ትይዙና ከዛ በኋላ የሆነ like በቃ እንዲህ ሲደርስባችሁ break up ለማድረግ ነው የምትወስኑት ማለት ነው። So ይሄ እንዳይፈጠር አንቺ ትዕግስተኛ ብትሆኚ፣ ከዛ በኋላ ነገሩ ካለፈ በኋላ መነጋገር፣ በቃ እኔ እኮ እንደዚህ እንደዚህ ነው፣ አንተ የተረዳህበት መንገድ ይሄ ነው፣ እኔ ግን ያሰብኩበት መንገድ ይሄ ነው። ይህን ስላችሁ እንግዲህ እሱ የሚለውን ብቻ አድርጉ እያልኳችሁ አይደለም። እናንተም የሆነ አክል ልክ ልትሆን ትችላላችሁ፣ የሆነ አክል ደግሞ ልክ ላትሆን ትችላላችሁ። እሱም የሆነ አክል ልክ ሊሆን ይችላል፣ የሆነ አክል ደግሞ ልክ ላይሆን ይችላል። So ከእሱም ልክ የሆነውን ታመጣላችሁ፣ ከእናንተም ልክ የሆነውን ታመጣላችሁ። ስለዚህ መሀል መሀል ላይ ይሆናል ማለት ነው። መሀል መሀል ላይ ሲሆን ደግሞ ምንድን ነው የሚሆነው? እንግዲህ wow የሁለት ሰው ሀሳብ አንድ ላይ አሪፍ ይሆናል ማለት ነው። እና ትዕግስተኛ መሆንን ልመዱ ሴቶችዬ፣ የኔ ውዶችዬ። ሌላኛው የመጨረሻው እንግዲህ አምስተኛው ቆንጆ ቆንጆ የሆኑ ፎቶዎችን ዝንጥንጥ ልብስብስ ፀጉርሽን ስርትርት like የሚማርክ አይነት ፎቶ። የሚማርክ ስላችሁ ደግሞ በክፉ ማለት በሌላ ነገር እንዳትወስዱት፣ ራቁትሽን ምናምን ምናምን በጭራሽ እንዳታስቢ በፍጹም ማለት ነው። ምንም ይሄ ጥያቄ ምልክት ውስጥ የሚገባ ነገር አይደለም። ሲጀመር እንደዛ የሚጠይቃችሁ የሚወዳችሁ የሚያፈቅራችሁ ሰው እንዳይመስላችሁ። በህይወታችሁ መጫወት የሚፈልግ የሆነ እናንተነታችሁን ሳይሆን ይሄ አካላችሁን ብቻ የሚፈልግ ሰው ነው እንደዛ ሊላችሁ የሚችለው ሰው። እንደዛ አይነት ጥያቄ የሚያቀርብላችሁ ወንድ ካለ በጊዜው ላሽ ብትሉ ነው የሚያዋጣችሁ። እውነቴን ነው። እና ይሄ እንዳይፈጠር ምንድነው ማድረግ ያለባችሁ? የራሳችሁ normal የሆነ የምትዘንጡበት ልብስ ግን የሚያምር ፎቶ፣ የሚያምር ልብስ፣ ጽድት ያለ ፎቶ፣ ቆንጆ ሆናችሁ ሜካፕን መጠቀም ትችላላችሁ። Like በቃ እሱን ወይኔ ታድዬ የኔ ናት እንዲል አይነት የሚያደርግ ፎቶ ግን ማንኛውም ሰው ሊያየው የሚችል ሰው ቢያየው ሊደሰትበት፣ wow ቆንጆ ናት፣ wow ስታምር ልትባይበት ምቹ አይነት ፎቶዎች፣ እንደዛ አይነት ፎቶዎችን በመለዋወጥ እንግዲህ ፍቅራችሁን እንዲህ ጥብቅ ለማድረግ ይረዳችኋል ብዬ አስባለሁኝና በደንብ እንግዲህ ይህን ሀሳብ ከተስማማችሁበት ሁላችሁ like፣ comment እያደረጋችሁ እንግዲህ ወደፊት እንቀጥላለን ማለት ነው። ለዛሬው ግን ይዤላችሁ የመጣሁት ሀሳብ ይህን ይመስላል። እንግዲህ በተለያዩ ጊዜያቶች እንግዲህ ሀሳብ አስተያየት ያላችሁ ጥያቄም ያላችሁ እንግዲህ በ comment መስጫ ሳጥን ውስጥ ቁጥር አልኩኝ ይቅርታ፣ ሳጥን ውስጥ ማስቀመጥ ትችላላችሁ። እንግዲህ ብዙ ሀሳቦችን ስለ ትዳር፣ ስለ ፍቅር ታወሩ ካላችሁ እንግዲህ እናወራለን፣ ችግር የለውም። እና የዛሬው ትምህርት ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ቤተሰቦች እንግዲህ like እና share comment ማድረጉን እንዳይረሳ። ሰላም።